በሰሜን እዝ ላይ የተፈጸመባቸውንም ነገር ስታስበው በፍጹም ያ ሊሆንና ሊገባ የሚደረግ ነገር አልነበረም። ምክንያቱም ከአንድ ዜጋ ወይም ደግሞ ከአንድ ኢትዮጵያዊ የሚጠበቅ ስነ ምግባር አይደለም የተደረገው ነገር ማለት ነው።
መቼም እንደ ሀገር እንደ ዜጋ መቼም ቢሆን የማይረሳ ነው። እንደ ሀገር መደረግም መሆንም የሌለበት ተግባር ነበር፣ ሆኗልና ያን ቀን ደግሞ ሁሌም እንደ ሀገር ልንዘክረው ይገባል። ጠባሳ ነውና፣ ግን ጠባሳ ነው ብለን ደግሞ እንደ ጠባሳ ማውሳት የለብንም። በዛች ቀን ደግሞ ተምረን ይህ ነገር እንዳይደገም ሁሌም እያንዳንዱ ትውልድ መልፋት መቻል አለበት።
በጣም የሚያሳዝን ነው። እነሱ እሱ መከላከያ ሰራዊት ለእኛ ብሎ ድንበር ሲጠብቅ፣ ሀገር ሲጠብቅ፣ እርሻም እያገዛቸው ሲያርም ሲል እንደዚህ በማድረጋቸው በጣም የሚያሳዝን ነገር ነው። በጣም ሐዘን ይሰማኛል።
እኔ በጣም የተሰማኝ ነገር በህይወቴ እንደዛኛው ቀን ተናድጄ አላውቅም። አንደኛው ደረጃ በሰዓቱ በጣም በጣም ተናድጄ ነበረ። ያው ምን ታደርገዋለህ፣ ለእኛ ሲሉ ህይወታቸው የሰው ሰዎች ከኛ በላይ ለራሳቸው ለእኛ ብለው ለሚኖሩ መከላከያ ከልቤ ነው ያዘንኩት። በጣም ነው የምወዳቸው፣ በጣም ነው ማከብራቸው፣ በጣም ነው ቦታ የምሰጣቸው።
አገርን የሚጠብቅ፣ አገርን የሚንከባከብልህ፣ ሲያሻውም ደግሞ አልፎ ተርፎ ሰብል በመሰብሰብ፣ የውሃ ጉድጓድ በመቆፈር፣ ትምህርት ቤት በመስራት፣ ከደሞዙ በማስቆረጥ በብዙ ነገር የሚያገለግልህን ሰው በእንደዚህ አይነት ሁኔታ ደግሞ ምላሽ ስትሰጠው ያሳፍራል።
ወተት ላጠጣህ መርዝ አይደለም ማጉረስ ያለብህ። ከተቻለ ከወተትም በላይ ከነበረ ወተትን ማጉረስ ነበረብህ። ያን ሳይሆን ቀርቶ በሀገር ተላላኪዎች በባንዳዎች ተመተዋሉ። የሀገር አንድ ሆነዋል። የትግራይ ህዝብ ደግሞ እነዛን ሰዎች አይወክልም፣ ከናካቴውም መቼም አይወክላቸውም፣ ሊወክላቸውም አይገባም። ስለዚህ ወተት ታጣህ መርዝ አልነበረም። እነሱ ወተት አይደለም ከምንም በላይ ለ20 ዓመታት ጉድጓድ ላይ እንደ ቀበሮ ለጠበቃቸው ዜጎች ለእነሱ ሆኖቸው ነበር። እንደዛ አልሆነም። ጠባሳ ነው። እንደ መከላከያም አንድ ጠባሳ ጥሎባቸዋል። ለእነሱ የነገር ብርታት ነው የሚሆናቸው። እንትን ውድቀት መሆን መቻል የለበትም። ስለዚህ እንደዛ ማሰብ መቻል አለባቸው። ያ ነገር ደግሞ ሁሌም እንደ እንትንም እንደ ሀገርም ሊዘከር ይገባል፣ መዘከር መቻል አለበት።
መከላከያ ሰራዊታችን አጥንታቸውን ሰብሮ ደማችን አፍስሶ ለሀገራችን ነው። እኛም በአጠገባችሁ ቆመን የሚያስፈልገውን ነገር እያደረግን አገራችን እንድትኖር ለነገ እንድትሆን ነው ምኞታችን።
መከላከያን ስናከብር አገርን እናከብራለን። መከላከያን ስናከብር ራሳችንን እናከብራለን። ስለዚህ በየትኛውም አቅጣጫ እኔም ብሆን ማለት ነው ከመከላከያ ጎን እቆማለሁ፣ እሰለፋለሁ። ባለፉት ጊዜያቶችም የአቅሜን ያህል አስተዋጽኦ አድርጌያለሁ። ከዚህም በኋላ አደርጋለሁ። መከላከያ ለእኔ ማንነቴ ነው፣ ህልውናዬ ነው። መከላከያው እንኳን ራሱ ይሄ ሁሉ ተደርጎበት ስለ ሀገር ያለው እንኳን አመለካከትን ካየው አሁንም ያው ነው። የተበላሸ አይደለም፣ የተለወጠ አይደለም። በዛ አካባቢ እንኳን ይሄ ነገር ድርጊት በተፈጸመበት ቦታ ላይ still ነው አሁንም ያሻውን ማድረግ የሚችልበት ሁኔታ ነው። ግን እንደዛ አይነት ባህሪና ስነ ስርዓት የሌለው መከላከያ ነው ያለን። ስለዚህ መከላከያን በእውነት ከምን ጊዜውም በላይ ክብሩን ከፍ ልናደርግለት የሚገባበት ሰዓት ላይ ነው ያለነው። የመከላከያ ክብር አሁን ከጨመረው በላይ፣ አሁን ለመከላከያ ያለው ክብር አለ በዜጎች ላይ የተቀመጠ ነገር፣ ከዛ በላይ ግን ከፍ ሊል ይገባል። የባንዲራችን ያህል፣ ባንዲራችንን ከፍ አድርገን እንደምናውለበልበው የባንዲራችንን ያህል የመከላከያን ክብር ከፍ ልናደርገው ይገባል።
መንግስትም እንደ መንግስት ይሄን ነገር ሊሰራበት ይገባል። ስለዚህ ከታች ነው መሰራት ያለበት። መከላከያ ምንድን ነው የሚለውን ጉዳይ ከታች ነው መሰራት ያለበት። ይህም ባለመስራታችን ነው መከላከያ ላይ ያ ነገር የደረሰው። እኔ ለመከላከያ ያለኝ ክብር ነው በወረደ ቁጥር መከላከያዎች ላይ ጥቃቶች ሊፈጸሙ የሚችሉት። ስለዚህ መከላከያ ያለን ግንዛቤ የሀገሪቷ ሰንደቅ ዓላማ እንደመሆኑ ሁሉም ዜጋ ማወቅ መቻል አለበት። ስለዚህ ከላይ እስከታች መሆን መቻል አለበት። የትኛው ነው? ይሄ የመከላከያ ጉዳይ ነው። ስለዚህ ይስተካከል። እንደ ብሔራዊ ጀግና መቆጠር፣ እንደ አርማው እነሱ በመኖሯቸው ነው እኮ ይህ ጉዳይ ሀገሪቷ እየጠበቀ ያለችው። ነገር ግን ለመከላከያ አዋዝ ስንባል እሪ ነው የምንለው። የኔ መኖር የሚታወቀው እኮ እነሱ በጠበቁት፣ እነሱ ከደም አልፈው ላረጉት መስዋዕትነት ነው አይደል እንዴ?
ይህ ነገር በጣም እስከ መቼም የማይረሳ ጉዳይ እንደ አድዋ ድል መታሰብ አለበት። የአድዋ ድል ድል አስታውሰው ነው የለም። ይህንም እቺንም ቀን ጥቅምት 4 ራሱ እንደ አድዋ ድል መዘከር አለበት እንደ ብሔራዊ።
መከላከያ ከራሴ በላይ ነው የምወደው። ሰው እንግዲህ ከራሱ በላይ ሰው ራሱን አይወድም። ሰው እኔ መከላከያ ከራሴ በላይ ነው የምወደው። በጣም ፍቅር አለኝ ለመከላከያ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። የመከላከያ እንትኑ ዩኒፎርም ሁላ ሳይ እንሰፈሰፋለሁ።
የተደረገው ነገር ኢሰብአዊ ነው። በሰብአዊነት እንኳን ደረጃ ከሄድክ ማለት ነው። በጣም የሚያሳዝንና የሚያሳፍር ድርጊት ነው የተፈጸመው። መከላከያ መሀል ሀገር ላይ ካለው ህዝብ ይልቅ እዛ አካባቢ ለትግራይ ህዝብ ያደረገውና የሆነው ይበልጣል። የሚገርምህ ነገር ይመስለኛል አሁንም ሳስበው ማለት ነው የመከላከያን ማንነትና በጎነት በደንብ አድርገው የተጠቀሙበትና የተገለገሉበት ቢኖሩ እዛ አካባቢ ያሉ ሰዎች ናቸው። ስለዚህ still now ህዝቡ ለመከላከያ ያለው ፍቅር አሁንም ቢሆን የተለየ ነው። ወደፊትም የትግራይ ህዝብና መከላከያ አንድ ላይ ተጋምዶ ከዚህ በፊት ከሆነው በላይ ይሆናል ብዬ ተስፋ አደርጋለሁ። Still now አሁንም እንግዲህ ካየ የመከላከያ በደረሰባቸው ቦታዎች ለመከላከያ የሚሰጡትን ፍቅር የትግራይ ህዝብ ስትመለከት በጣም ላቅ ያለ ነው፣ ከፍ ያለ ነው። Still now አሁንም በመከላከያ ልቡ ውስጥ አሉ፣ ወይም ደግሞ መከላከያም ደግሞ በትግራይ ህዝብ ልብ ውስጥ አለ። በመከላከያ ላይ የተደረገውን ነገር ግን ዛሬም ነገም forever ለዘላለምም እቃወማለሁ። እማልቀበለውና እማልስማማበት ነገር ቢኖር መከላከያ የሀገር ዋስትና ነው፣ የሀገር ደጀን ነው። በተደረገበት ነገር ላይ ደግሞ በጣም አጸያፊ ነገር ነው። የበለጠ ግን ለህዝቡ awareness ኡን ብታሳውቀው፣ በደንብ አድርገህ ብትነግረው፣ ብታስተምረው በዓሉ እኔ ኢትዮጵያ ውስጥ ከሚከበሩ ትላልቅ በዓላቶች አሉ፣ የሃይማኖት በዓላቶች አሉ። ልክ ከነዛ ባላነሰ መልኩ ይከበራል ብዬ ነው የማስበው። መከላከያ በራሱ አገር ነው፣ የሀገር ዋስትና ነው። ለዜጎች ደህንነት በአስተማማኝ ሁኔታ ሊሰጥ የሚችል ራሱን የቻለ ተቋም ነው። መከላከያን ግን ለየት የሚያደርገው ነገር ቢኖር ምንድነው? እሱ በነብሱ ነው። አገር ቢጠብቅ በነብሱ ነው። ለዜጎች ደህንነት ቢሰጥ በነብሱ ነው። ነብሱን ሰጥቶ ነው። ሌላ ህይወት የለውም። Already አንድ ሰው ወደ መከላከያ ውስጥ ሲገባ ቀጣይ ህይወት እንደሌለው ነው እሱን የማስበው ማለት ነው። ምክንያቱም ህይወቱን ሰጥቷል እና በእንደዚህ አይነት ሁኔታ አገርንና እኛን የሚያገለግለንን መከላከያ አሁን እኔ በማወራው ቃል ብቻ የሚገለጽ አይደለም፣ ከዚህም በላይ የሚሆን ነው።
መጨረሻውን እንኳን እዛ ደረሰን ሰላም ለመስማት ሰላም ለመሆኑ በጣም ደስ ብሎናል። ኢትዮጵያን ሰላም ያደርግልን። ያው በዙ ሰላም ከሌለ እኛም ስራ ማናገኝ።
እኛ የምንፈልገው ሰላምን ነው። ሰላምን ካገኘን ሀገራችንም ሰላም ከሆነች ለሁሉም ነገር አሁን የተለያዩ ነገሮች ብዙዎች አሉ። በሰላም በማጣት የኑሮ ውድነት፣ የተለያዩ ነገሮች ብዙ ነገሮች ስላሉ ሰላም ቢኖር ለሀገራችንም ጥሩ ነው ባይ ነኝ።